እስካሁን ድረስ logo፣ banner እንዲሁም intro ለማሰራት የመጡ ሰዎችን በአስደሳች ሁኔታ የሚፈልጉትን ሰርተን ሸኝተናቸዋል። Intro ም እንዲሰራላችሁ ያዘዛችሁ ቻናሎች በቅርቡ የሚደርሳችሁ ይሆናል። ያላሰራችሁ ሰዎች ኑ፣ በአሪፍ ዋጋ ይሰራል። ይመቻችሁ። ፊልሙ የሚጀምረው ሶስት የባንክ ቤት ሰራተኞች ፖሊሶች ከመምጣታቸው በፊት ብር ሲያቃጥሉ እያሳየን ነው። ከሶስቱ መካከልም አንደኛዋ ኒና ብሬስተር ትባላለች። በዘረፋው ላይ ከተሳተፉትም ሌላኛዋ ሴት ደግሞ ጃኪ ትሩማን ትባላለች። እንዲሁም የጃኪ ትሩማን ፍቅረኛ የሆነው ቦብ ትሩማንም በዚሁ ዘረፋ ላይ ተሳትፏል። የዘረፋውን ሀሳብ ከማመንጨት ጀምሮ ሙሉ ትዕዛዞችን የምትሰጠው ደግሞ ብሪጅ ካርዲጋን የተባለች ጎልማሳ ሴት ነች። የብሪጅ ባለቤት የሆነው ዶር ካርጊዳንም በዚሁ ስራ ላይ ተሳትፏል። እነዚህ ሰዎችም አሁን ላይ ፖሊሶች ወደ እነሱ ቤት እየመጡ ስለሆነ ፖሊሶቹ ከመድረሳቸው በፊት ገንዘቡን ደብዛውን ለማጥፋት እየሞከሩ ነው። ፊልሙም የሁሉ ታሪክ እንዴት ሊፈጠር እንደቻለ ለማሳየት 3 ዓመታትን ወደ ኋላ ይመለሳል። በጊዜውም ብሪጅ ጓደኞቿ ባዘጋጁት በትልቅ ድግስ ላይ ተገኝታ ነበር። ድግሱን የሚያዘጋጁት ብራይስ አርቦጋስትና ሚንድ የተባለችው ባለቤቱ አንድ ላይ በመሆን ነው። ብሪጅም እንዲህ አይነት ትልቅ ድግስ ካየች ስለቆየች ሰው ሁሉ በኑሮ ውድነት በሚጨነቅ ሰዓት ይህንን ድግስ ማዘጋጀታቸው በጣም እንዳስገረማት ትናገራለች። የዚህን ሰዓትም ሚንዲ ለዚህ ድግስ በጣም ብዙ ወጪ እንዳወጡ ትናገራለች። ነገር ግን አንቺ ያለሽበትን ችግር ብናውቅ ኖሮ ዝግጅቱን ከማዘጋጀት ይልቅ ለአንቺ ገንዘቡን እንሰጥሽ ነበር ብላ ለብሪጅ ትናገራታለች። ሚንዲም ይሄንን ያለችው የብሪጅ ባለቤት ዶን እቤታቸውን ለሽያጭ ይፋ ስላደረገው ነው። ብሪጅም እሷ በማታውቀው ሁኔታ የምትኖርበት ቤት ሊሸጥ መድረሱን በምትሰማ ሰዓት በንዴት ወደ ቤት ትሄዳለች። ባለቤቷም ላይ እየጮኸችበት አንድም ነገር እኔን ሳታሳውቀኝ እንዴት ነው ቤቱን በላያችን ላይ ልትሸጥ የተነሳው ብላ ትጠይቋለች። የዚህን ሰዓትም ዶን እዳቸውን ለመክፈል ሌላ አማራጭ እንደሌለውና ይሄንን የማያደርጉ ከሆነ እስር ቤት እንደሚገቡ ይነግራታል። ብሪጅም እየጮኸችበት ከሰሞኑ እንኳን በጣም ውድ ውድ ጌጣጌጦችን ስገዛ ይሄ ሁሉ ዕዳ እንዳለብን አልነገርከኝም፣ ጥንቃቄ እንዳደርግ ለእኔ ማሳወቅ ነበረብህ ብላ ትጮህበታለች። ብሪጅም ከዚህ በፊት በነበረው ሕይወቷ ሙሉ ሰዓቷን ቤት ውስጥ የምታሳልፍ ሲሆን አሁን ላይ ግን ስራ ለመፈለግና እዳቸውን ለመክፈል ወስናለች። በወጣትነት ዘመኗም ጸሐፊ ሆና ብዙ ጊዜያትን ስለሰራች በሚገባ ይሄንን ስራ ማድረግ እንደምትችል ታምናለች። ነገር ግን ብሪጅ ወደ ቢሮ ሄዳ ጥያቄ በምታቀርብ ሰዓት እድሜዋ ስለገፋ ማንም ሰው ሊቀጥራት አልፈለገም። በሌላ በኩል የነ ብሪጅ የጽዳት ሰራተኛ ደግሞ የወር ደመወዟ ስለደረሰ ለመውሰድ ትመጣለች። ነገር ግን ሰራተኛዋ ብሪጅ የምትከፍላት ምንም ገንዘብ እንደሌለ አውቃለች። በምላሹም ለብሪጅ እሷን ስራ ሊያስቀጥራት የሚችለውን ሰው ስልክ ትሰጣታለች። ትዕይንቱ ሲቀየር ብሪጅ በሰራተኛው አማካኝነት በፌዴራል ሪዘርቭ ባንክ ቤት ውስጥ ጽዳት ሰራተኛ ሆና ተቀጥራለች። የባንክ ቤቱን ስራ ሙሉ ለሙሉ የሚቆጣጠረው ግሎቨር የተባለ ሰው ነው። ግሎቨርም ለብሪጅ ታማኝ መሆን እንዳለባትና በሚገባ ስራዋን መስራት የምትችል ከሆነ እድገት እንደምታገኝ ይነግራታል። ብሪጅም የግሎቨርን ማስጠንቀቂያ ተቀብላ ወደ ውስጥ በምትገባ ሰዓት ፍጹም የሚያስደነግጣትን ነገር ትመለከታለች። ይሄኛው ባንክ ልክ እንደ ሌሎቹ ባንክ ቤቶች የግለሰቦችን ገንዘብ በማጠራቀም ላይ አይደለም የሚሰራው። በዚህ ባንክ ቤት ውስጥ የሚሰራው በከተማ ውስጥ ያረጁት ብሮች ተሰብስበው ወደ ማሽን ውስጥ እንዲፈጩና በድጋሚ ለስራ እንዲበቁ ነው የሚደረገው። በእርግጠኝነትም እነዚህን ብሮች ይዛቸው ብትወጣ ብሪጅ ከሰዎች ላይ ዕቃ መግዛት ስለሚችሉ ብሮቹ ሲፈጩ በማየቷ በጣም ተደናግጣለች። ወደ ቤቷም ስትመለስ ባለቤቷ ዶን የት እንደዋለች በሚጠይቃት ሰዓት ምንም ምላሽ ሳትሰጠው ወደ ውስጥ ትገባለች። ብሪጅም በባለቤቷ እየተበሳጨች ወደ ማብሰያ ክፍል በምትገባ ሰዓት የቤቱ ቧንቧ ይሰበርባታል። ብሪጅም በአሁኑ ሰዓት ብዙ ወጪ ስላለባት የቧንቧው መሰበር በጣም አናዷታል። ሰራተኛም ቀጥራ ማሰራት ስለማትችል በራሷ ለመጠገን እቃዎችን ለመግዛት ወደ ሱፐርማርኬት ትሄዳለች። የዚህን ሰዓትም ብሪጅ ባንክ ቤት ውስጥ የገንዘብ ካዝናው የሚቆለፍበትን ተመሳሳይ ቁልፍ በዚህ ውስጥ ተሰቅላ ታገኘዋለች። ብሪጅም ይህንን ቁልፍ እንዳየችው ነበር ባንክ ቤቱን የመዝረፍ ሀሳብ የመጣላት። ወደ ቤቷም ገብታ ባንክ ቤቱን እንዴት እንደምትዘርፍ እቅድ ካወጣች በኋላ በቀጣዩ ቀን ስራዋን ትጀምራለች። በመጀመሪያው ቀንም የብሪጅ ስራ ባንክ ቤት ውስጥ ካሜራዎች የቱ ጋር እንደተሰቀሉ ማጣራት ነበር። ብሪጅም ይሄንን ካጣራች በኋላ የሚፈጨው ገንዘብ የሚተላለፍበትን መንገድ ታጣራለች። የዚህን ሰዓትም ብሪጅ ይሄንን ሳጥን መክፈት የሚችሉት ሶስት ሰዎች ብቻ እንደሆኑ አውቃለች። የመጀመሪያዋ ሴት ኒና ስትሆን ሁለተኛው ደግሞ የባንክ ቤቱ አስተዳዳሪ ግሎቭ ነው። ሶስተኛዋና የመጨረሻዋ ካዝናው መክፈት የምትችለው ሰው የሚጣለውን ብር ከተቆጠረበት ቦታ ወደ ማሽኑ ጋር ማድረስ የምትችለው ሴት ነች። ብሪጅም ይሄንን አጣርታ ከጨረሰች በኋላ የባንክ ቤቱን ሰራተኞች ፈተና መፈተን ትጀምራለች። ብሪጅ ለሰራተኞቹ ያቀረበችው ፈተና ዶላር ከኪሷ ውስጥ በማውጣትና በመጣል ያነሱታል ወይስ አያነሱትም የሚለውን መመልከት ነበር። በሚገርም ሁኔታ ግን በባንክ ቤት ውስጥ ያሉት ሰዎች ሁሉም ታማኝ ሲሆኑ ማናቸውም ከመሬት ላይ የእሷን ገንዘብ አላነሱትም። ብሪጅም ይሄንን በምትመለከት ሰዓት ተስፋ ብትቆርጥም ገንዘቡን ግን ከቆጠራ ቦታ ወደ ማሽኑ የምትወስደው ልጅ ጋር ተስፋ አድርጋለች።
ገንዘቡንም ወደ ማሽኑ ጋር የምታደርሰው ጃኪ ትሩማን ነች። ብሪጅም ይህንን ሁሉ ነገር አጣርታ እንደጨረሰች ሰራተኞቹ ወደ ቤት የሚሄዱበት ሰዓት ደርሷል። ሰራተኞቹ ደግሞ ከባንክ ቤት ከመውጣታቸው በፊት ባሪኮብና ሻዩን የተባሉ ሰዎች ይፈትሿቸዋል። እነዚህ ሁለት ሰራተኞችም ለባንክ ቤቱ ፍጹም ታማኝ ሲሆኑ አንድም ሰራተኛ ምንም ነገር ይዞ እንዲወጣ አይፈቅዱም። ትዕይንቱ ሲቀየር ኒና ከባንክ ቤት በምትወጣ ሰዓት ብሪጅ ወደ እሷ ጋር በፍጥነት ትመጣለች። ብሪጅም እዛው መንገዳቸው ላይ እያሉ የባንክ ቤቱን የመዝረፍ ሀሳቡን ትነግራታለች። የዚህን ሰዓትም ኒና በእርግጠኝነት ከባንክ ቤት የተላክሽ መርማሪ ነሽ፣ እኔን ለመፈተን ነው ይሄንን የምታደርጉት ብላ ትጠይቃታለች። ነገር ግን ብሪጅ መርማሪ ሳትሆን እንደሷ ብሩ የሚያስፈልጋት አንድ ድሃ ሴት እንደሆነች ትነግራታለች። ኒናም ብሪጅ መርማሪ አለመሆኗን ብታረጋግጥም በስራው ላይ ግን ለመሳተፍ ፈቃደኛ አይደለችም። የብሪጅንም ሀሳብ ውድቅ አድርጋባት ወደ ቤቷ ሄዳለች። በሌላ በኩል ብሪጅ አሁንም ድረስ ተስፋ ባለመቁረጥ ኒናን ተከትላት እቤቷ ድረስ መጥታለች። በመጀመሪያም ኒናን በስልክ ለማናገር ስትሞክር ሳይሳካላት ስለቀረ ወደ ቤቷ ትመጣለች። የዚህን ሰዓትም ኒና ከዚህ በኋላ በሬ ላይ የምትመጪ ከሆነ ፖሊስ እጠራለሁ፣ ወደ ቤቴ እንዳትመጪ ሂጂልኝ ከዚህ ብላ ታባራታለች። በሚቀጥለው ቀን ኒና ወደ ስራ ቦታዋ በምትሄድ ሰዓት ብሪጅ የእሷን ሳጥን ከፍታ ብዙ መጽሐፍቶችን አስቀምጣለች። መጽሐፍቶቹ ላይ የሚገኙት ለህፃናት የሚሆኑ ቅንጡ ቅንጡ ትምህርት ቤቶች ናቸው። ኒናም ይህንን ከተመለከተች በኋላ በመጸዳጃ ቤት ውስጥ ከብሪጅ ጋር ተገናኝታለች። ልጇን የምታሳድገው ብቻዋን ስለሆነ አሁን ላይ ደካማ ጎኗን አግኝታባታለች። ልጄን የማሳድገው ብቻዬን ነው፣ ደካማ ጎኔን ስላገኘሽው ይህንን ዘረፋ ለመፈጸም ወስኛለሁኝ ብላ ትነግራታለች። በተጨማሪም ኒና ምናልባት ሚያዙና እሷ የምትታሰር ከሆነ ልጇ ብቻውን እንደሚቀርም ነግራታለች። ብሪጅም በእርግጠኝነት እንደሚሳካላቸውና አንዳቸውም እስር ቤት እንደማይገቡ ትናገራለች። ይሄ ሁሉ የሚሆነው ግን ከነሱ ጋር የሚሰራ አንድ ሰው ካገኙ ነው። በሶስተኛ ደረጃ ላይም ቡድኑ እንድትቀላቀል የተፈለገችው ጃኪ ትሩማን ነች። ኒናና ብሪጅም ጃኪን ካገኟት በኋላ ጁኒየር በተባለ ሰው ባር ውስጥ አንድ ላይ መነጋገር ይጀምራሉ። እብድ የሆነችው ጃኪም ሀሳቡን እንደሰማች ወዲያውኑ ተስማምታለች። በተጨማሪም ጃኪ ይህንን በሚያደርጉ ሰዓት በትክክለኛ ቋንቋ ማውራት እንደሌለባቸውም ትናገራለች። ሁላችንም mission ውስጥ ስንሆን እጃችንን በቅንድባችን ላይ በማድረግ እንነጋገራለን። ሁላችንም ለመዝረፍ ዝግጁ በምንሆን ሰዓት እጃችንን በቅንድባችን ላይ እናደርግና በዚህ የምልክት ቋንቋ እንግባባለን ብላ ትነግራቸዋለች። በማግስቱ ብሪጅ ከሱፐርማርኬት የገዛችውን ተመሳሳይ ቁልፍ በቀበቷ ውስጥ በመደበቅ ወደ ቢሮ ሄዳለች። ጥበቃዎቹ ፍተሻ በሚያደርጉ ሰዓት ማሽኑ ቢጮህም የቀበቶ ብረት ነው ብለው ስለሚያስቡ እሷን ወደ ውስጥ አስገብተዋታል። በምሳ ሰዓት ላይም ሴቶቹ እንደተነጋገሩት እጃቸውን በቅንድባቸው ላይ በማድረግ ለዘረፋ ዝግጁ እንደሆኑ ይናገራሉ። የዚህን ሰዓት ግን ጃኪ ትሩማን እጇን በቅንድቧ ላይ ሳታደርግ ትቀርና እቅዳቸው ሳይሳካ ይቀራል። ዩቲዩብ ከዚህ በፊት ትሰሩ የነበራችሁ አሊያም ልትሰሩ ያሰባችሁ ሰዎች አሪፍ ነገር ይዤላችሁ መጥቻለሁ። እንደነዚህ ያሉ አሪፍ አሪፍ intro ዎችን በመጠቀም የዩቲዩብ ቻናላችሁን እይታ መቀየር ትችላላችሁ። Intro ዎቹን ለማሰራት የራሳችሁን ሎጎ መጠቀም የምትችሉ ሲሆን የራሳችሁ ሎጎ ግን መሰራት የማይችል ከሆነ በሌላ በዘመናዊና በአሪፍ ሎጎዎች ማስቀየር ይቻላል። በአጠቃላይ ከዩቲዩብ ቻናል ጋር የሚያያዙ logo፣ banner እንዲሁም intro ዎችን በተመለከተ screen ኑ ላይ በምትመለከቱት ስልክ ቁጥር በዋትሳፕ እና ቴሌግራም በመጠቀም መረጃዎችን ማግኘት ትችላላችሁ። ደሞ ረስቸው፣ ፈረንጆቹ ከ like አልፈው super chat እና super thanks ገንዘባቸውን አውጥተው እየተሰጣጡ ነው። እኛ አበሾች ግን like፣ አረ ነፃ ነው፣ like አርጉት። ይመቻችሁ። ሁለቱ ሴቶችም በንዴት ወደ ጃኪ ጋር በመሄድ በአንቺ ምክንያት እቅዳችን ከሸፈ፣ ችግርሽ ምንድን ነው ብለው ይጠይቋታል። የዚህን ሰዓትም ጃኪ ጥሩ ስሜት ውስጥ እንዳልሆነችና ምናልባት ሊያዙ እንደሚችሉ ትናገራለች። ብሪጅም በቡድናቸው ውስጥ እንዲህ አይነት ሀሳብ የሚያቀርብ ሰው ስለማያስፈልግ ጃኪን እንድትወጣ ትነግራታለች። የዚህን ሰዓትም ጃኪ አንድ እድል ብቻ እንዲሰጧትና በቀጣዩ ቀን እንደምታሳካው ትናገራለች። በዚያን ቀን ማግስትም ኒና ከሁሉም ቀድማ ዝግጁ እንደሆነች ታሳውቃለች። ጃኪም ቃል በገባችው መሰረት ዝግጁ ሆና የመጣችው ሲሆን ብሪጅም ዝግጁ ሆና ቦታዋን ይዛለች። አሁን ላይም ሶስቱም ሰዎች ዝግጁ ስለሆኑ ብሪጅ ወደ ስራ መግባት አለባት። የመጀመሪያው ኃላፊነት የብሪጅ ሲሆን ከሱፐርማርኬት የገዛችውን forged ቁልፍ ከዋናው ጋር ማቀየር ይኖርባታል። ብሪጅም የገንዘቡን ሳጥን እንደሚያጸዳ ሰው በማስመሰል እሷ ባመጣችው ቁልፍ ቀይረዋለች። ከዚያም original ኡን ቁልፍ ከቆሻሻ ጋር አንድ ላይ በማድረግ ለጃኪ ያስቀመጠችበትን ቦታ ትነግራታለች። ቀጣዩ mission ም የጃኪ ሲሆን ጃኪ ገንዘቦችን ከሳጥን ውስጥ በማውጣት ወደ ቆሻሻ እቃ ውስጥ ትከታለች። ከዚያም በኋላ ብሪጅ የቀየረችውን forged ቁልፍ በ original ኡ በመመለስ ካዝናውን ወደሚመለስበት ቦታ ታደርሰዋለች። ጃኪም ካሜራ እይታ ውስጥ እንደሚደንስ ሰው በማስመሰል በሚገባ mission ኑን አሳክታለች። በሌላ በኩል ብሪጅ ደግሞ የተሰረቀውን ገንዘብ ከቆሻሻ ጋር በማመሳሰል ወደ መጸዳጃ ቤት ወስደዋለች።
ትዕይንቱ ሲቀየር ሶስቱ ሴቶች የዘረፉትን ገንዘብ በልብሳቸው ውስጥ በመደበቅ ላይ ይገኛሉ። ከዚህ በኋላም ቀጣዩ ስራቸው ከጥበቃዎቹ በማለፍ ከዚህ ቦታ ማምለጥ ነው። ኒናም ተሳክቶላት ጥበቃዎቹን ያለፈች ሲሆን እስካሁን ግን ቦታውን ለቃ አልሄደችም። ምክንያቱም ጃኪ በልብሷ ውስጥ የደበቀችው ብር ሙሉ ለሙሉ እየታየባት ስለሆነ ነው። ኒናም የጥበቃ ሰራተኛው ባሪን በማዘናጋት ጃኪ ብሩን እንድትሸፍን ጊዜ እየሰጠቻት ነው። ነገር ግን ጃኪ ይህንን ከማድረጓ በፊት ግሎቭ በንዴት ወደ ቦታው ላይ ይመጣል። ግሎቭም በብሪጅ ላይ እየጮኸባት መታወቂያሽን እንዴት በመሬት ላይ ትጥያለሽ ብሎ ይናገራታል። የዚህን ሰዓትም ጃኪ የራሷን መታወቂያ check ለማድረግ በምታጎነብስ ሰዓት ብሩ እየታየ እንደሆነ ታውቃለች። ኒናም እስካሁን ቆማ ስትላት የነበረው ይህንን እንደሆነ ስለገባት ወዲያውኑ ልብሷን ታስተካክላለች። ትዕይንቱ ሲቀየር ሶስቱ ሴቶች ገንዘቡን ወደ ብሪጅ ቤት በመውሰድ ቆጥረው እኩል ተከፋፍለውታል። ነገር ግን ሴቶቹ ባላሰቡበት ሁኔታ ዶን ወደ ክፍሉ ይገባል። ዶንም ባለቤቱ ወንጀል ውስጥ ስለገባች በጣም ይወቅሳታል። ነገር ግን ብሪጅ እዳችንን ለመክፈል ከዚህ የተሻለ መንገድ የለም፣ እዳችንን ከከፈልክ ይህንን ዘረፋ አቆማለሁኝ ብላ ትነግረዋለች። የዚህን ሰዓትም ዶን ቢያንስ አሁን ላይ የወሰድነው ገንዘብ ይበቃል፣ ከዚህ በኋላ እንዳትዘርፉ ብሎ ቢነግራትም ብሪጅ ግን የምፈልገውን ያህል ገንዘብ እስከማገኝ ይሄ ዘረፋ ይደጋገማል ብላ ትነግረዋለች። ይህ በእንዲህ እንዳለ ኒናም በከተማ ውስጥ አለ የተባለ ትምህርት ቤት ውስጥ ልጇን ወስዳ አስመዝግባለች። በሌላ በኩል ብሪጅ እና ዶን ደግሞ ከዘረፉት ገንዘብ ላይ የተወሰነውን ባንክ ቤት ለማስገባት ሄደዋል። በመጀመሪያዎቹ ጊዜያት ላይም ዶን በጣም የተበሳጨ ቢሆንም በኋላ ላይ ግን ባለቤቱን የማሰብ ችሎታዋን ማድነቅ ይጀምራል። ከዛን ጊዜም በኋላ ሴቶቹ በተደጋጋሚ ከባንክ ቤት ውስጥ ይህንን ዘረፋ ማድረጋቸውን ቀጥለዋል። ከባንክ ቤቱም በሚያገኙት ገንዘብ የሁሉም ሕይወት የሚያምርና ደስ የሚል ሆኗል። ይህን ተከትሎም ፊልሙ 6 ወራትን ወደፊት ይሻገራል። በዘረፋው ላይ የሚሳተፉት ሰዎችና ቤተሰቦቻቸው በውድ ሬስቶራንት ውስጥ አብረው ራት እየበሉ ነው። ሙሉ የዘረፋ አባላቱም አሁን ላይ ከሚገባው በላይ በቂ ገንዘብ ስላላቸው ዘረፋውን ለማቆም ጥያቄ ያቀርባሉ። ነገር ግን ብሪጅ ዘረፋውን ለማቆም አትፈልግም። ለኒናም አሁን ላይ ያለሽ ገንዘብ ልጅሽን high school ሊያስጨርሰው ይችላል። ኮሌጅ ላይ ሲገባ መልሶ ወደ ድህነት እንዲገባ አትፈልጊ። ገንዘቡ እስካለ ድረስ ሁላችንም መዝረፍ አለብን ብላ ትናገራለች። ኒናም ብሪጅ ባቀረበችው ሀሳብ የተስማማች ሲሆን የማንንም ሰው ትኩረት ላለመሳብ ግን ማናቸውም ውድና ትልቅ ነገር መግዛት እንደሌለባቸው ትናገራለች። የኒና ሀሳብም ውድ ዕቃ መግዛት የሚያስደስታት ብሪጅን ቢያስከፋትም ይሄ ዘረፋ ግን ያለ ኒና ስለማይሆን በሀሳቧ ተስማምታለች። ትዕይንቱ ሲቀየር ብሪጅ ለሁሉም የገባችውን ቃል በማጠፍ ተደብቃ ውድ የሆነ ቀለበት ትገዛለች። በቀጣዩ ቀንም በስራ ቦታቸው ላይ ኒና ወደ እሷ ጋር በመሄድ ጓንቷን ታወልቀዋለች። ብሪጅንም ውድ ዕቃ ማንም አይገዛም ተባብለን ነበር፣ ለምንድነው ቃልሽን ያጠፍሽው? በማለት ቀለበቱን ትወስድባታለች። ኒናም ብሪጅ እየተመለከተች ውዱን ቀለበት መጸዳጃ ቤት ውስጥ ትጨምረዋለች። ከቀናት በኋላ በዛው መጸዳጃ ቤት ውስጥም ኒና ብሪጅ እስክትመጣ እየጠበቀች ነው። አሁን ላይም ኒና ብሪጅን የምትጠብቃት original ኡ ቁልፍ በእሷ እጅ ላይ ስለሚገኝ ተቀብላ forged ኡን ለመስጠት ነው። ነገር ግን ብሪጅ መታ ቁልፉን በምትወረውር ሰዓት ከኒና እጅ ውስጥ አምልጦ ወደ መታጠቢያ ውስጥ ገብቷል። የዚህን ሰዓትም ብሪጅ ተቀያሪ ቁልፍ እኔ ጋር የለም፣ አንደኛው ቁልፍ ቦብ ጋር ነው ያለው፣ እንዴት ነው ማምጣት ምንችለው ብላ ጭንቀት ውስጥ ትገባለች። የተፈጠረውንም ነገር ለዶን በምትነግረው ሰዓት ዶን ቦብ ትሩማን ጋር በመሄድ በስልክ ያገናኛቸዋል። ጃኪም ፍቅረኛዋ ቦብን እሱ ጋር ያለውን ቁልፍ እንዲልክ በምትነግረው ሰዓት የቦብ አሰሪ ወደ ቦታው ላይ ይመጣል። ቦብንም ከስራ ይልቅ ብዙ ሰዓት ስልክ ላይ እያሳለፈ ሲሆን ደግሞ እዚህ ስራ ቦታ ላይ እንዳይመጣ በመናገር ከስራ አባሮታል። ቦብ ከስራ ቢባረርም እንኳን ቁልፉን በዶን አማካኝነት ወደ ነኒና ጋር አድርሶታል። በሌላ በኩል ግሎቨር ብሪጅ ብዙ ሰዓት ሽንት ቤቱ ስታሳልፍ ተመልክቶ ምን እንደተፈጠረ ለመጠየቅ ይሄዳል። የዚህን ሰዓትም ብሪጅ የባንክ ቤቱ ሰራተኞች ሽንት ቤቱ ሙሉ አበላሽተውታል፣ እንዴት ነው እንደዚህ የሚያበላሹት? ከዚህ በኋላ እዚህ መስራት አልፈልግም እያለች ትጮህበታለች። ግሎቨርም ብሪጅ የምታወራው እውነት ይመስለውና በድንጋጤ ከክፍሉ ለቆ ወጥቷል። በሌላ በኩል ጃኪ ደግሞ ቁልፉን ለብሪጅ ለመስጠት ሊፍት እየጠበቀች ነው። ነገር ግን ሊፍቱ በሚከፈት ሰዓት በሊፍት ውስጥ ሁለት ወንዶች ቆመዋል። እነዚህ ወንዶች ባሉበትም ቁልፉን መቀባበል ስለማይችሉ በወንዶቹ የተናደደች በማስመሰል ማስቲካ በግድግዳው ላይ ትለጥፋለች። ጃኪም በለጠፈችው ማስቲካ ውስጥ ቁልፉ ተደብቋል። በሌላ በኩል ብሪጅ ደግሞ በሌላኛው ህንፃ ላይ በመሆን እንዴት ሊፍት ውስጥ ማስቲካ ይለጥፋሉ ብላ ቁልፉን በዘዴ ትወስደዋለች። ይህ በእንዲህ እንዳለ ኒና በማይሆን ቁልፍ ካዝናውን ለመክፈት እየታገለች ነው። የዚህን ሰዓትም የጥበቃ ሰራተኛው ባሪ እሷን ለመርዳት ይመጣል። ነገር ግን ኒና እጇ ላይ የሚገኘው ቁልፍ forged ስለሆነ ካዝናውን ሊከፍተው አልቻለም። ብሪጅም ወደ ቦታው ላይ በመምጣት ባሪም በሩን እንዲከፍትላት ትነግረውና እሱን አዘናግታ ለኒና ቁልፉን ትወረውርላታለች። ኒናም ቁልፉን ካገኘች በኋላ ካዝናውን በቀላሉ እንደከፈተችው ለባሪ ትነግረዋለች።
ነገር ግን ባሪ ትክክለኛው የካዝናው መክፈቻ ቁልፍ አሁንም እንደተንጠለጠለና እጇ ላይ ሁለት ቁልፍ እንዳለ አስተውሏል። ይህ በእንዲህ እንዳለ ዶንና ቦብ አንድ ላይ እየተዝናኑ ነው። ዶንም ከስራ ስላስባረርንህ በጣም ይቅርታ እንጠይቃለን፣ ነገር ግን ለብዙ ጊዜ የሚሆነን ገንዘብ እኛ መስጠት እንችላለን ብሎ ይነግረዋል። የዚህን ሰዓትም ቦብ ፍቅረኛው ብዙ ገንዘብ ከባንክ እየዘረፈች ስለሆነ ምንም ገንዘብ እንደማያስፈልግ ይነግረዋል። ስራ ቦታም የሚሄደው የገንዘብ ምንጫቸው ምንድነው እንዳይባለው እንጂ ከበቂ በላይ ገንዘብ አለን ብሎ ይነግረዋል። ይህ በእንዲህ እንዳለ ኒና በባሪ ስለተጠረጠረች እሱን ለብቻው አግኝተዋለች። ባሪም እየሰሩ ያሉትን ነገር ስላወቀባቸው አሁኑኑ ማቆም እንዳለባቸው ይነግራታል። ኒናም የእሱን ጥያቄ ከመቀበል ይልቅ እንዲቀላቀላቸው ሀሳብ ብታቀርብለትም ሊቀበላት አልቻለም። በፍጥነትም ሶስቱ ሴቶች በጁኒየር ባር ውስጥ ይገናኛሉ። የዚህን ሰዓትም ብሪጅ ባሪ ላንቺ ልዩ ስሜት አለው፣ በፍቅር ቅረቢውና ከኛ ጋር አንድ ላይ እንዲሰራ አድርጊ ብላ ትነግራታለች። ጃኪም በሀሳቡ የተስማማች ሲሆን ኒና ግን ለገንዘብ ብላ እንደዚህ እንደማታደርግ ትናገራለች። የዚህን ሰዓትም ሁለቱ ሴቶች የኒና ደካማ ጎን ልጇ ስለሆነ አንቺ ከታሰርሽ ለልጅሽ ማን አለው፣ ለልጅሽ ስትይ ይሄንን አድርጊ ብሎ ይገፋፏታል። ትዕይንቱ ሲቀየር ኒናም በሀሳባቸው ተስማምታ ራሷን አሰማምራ ወደ ባሪ ጋር ሄዳለች። የዚህን ሰዓትም ባሪ ከታመመች እናቱ ጋር በአንድ ቤት ውስጥ ነው የሚኖረው። ኒናም የባሪ እናት ባለችበት romantic መሆን ስለማትችል በግልጽ አማርኛ እነሱ እንዲቀላቀላቸው ትጠይቀዋለች። እናትህን ማሳከም ትችላለህ፣ ብዙ ገንዘብ ታገኛለህ ብላም ሀሳብ ታቀርብለታለች። ነገር ግን አሁንም ድረስ ባሪ የእነሱን ቡድን ለመቀላቀል ፈቃደኛ አይደለም። ብሪጅም ባሪ እነሱን ሊቀላቀላቸው ፈቃደኛ አለመሆኑን በምትሰማ ሰዓት በንዴት መጸዳጃ ቤት ውስጥ ትገባበታለች። እንዴት አንድ ቆንጆ ሴት ብዙ ገንዘብና ራሷን አሳልፋ ልትሰጥህ እንደነበር እየነገረችህ አልቀበልሽም ትላታለህ፣ ችግርህ ምንድን ነው ብላም ጠይቋለች። ብሪጅም ባሪ ጋር የተወሰነ ካሳለፈች በኋላ ወደ ጓደኞቿ ጋር ተመልሳ ቡድኑን እንደተቀላቀለ ትነግራቸዋለች። ሁሉም ሰዎችም ብሪጅ እንዴት እንዳሳመነችው ለማወቅ ቢፈልጉም በሚስጥር ይዘዋለች። በዛን ቀን የዘረፉትንም ገንዘብ በብሪጅ ቤት ውስጥ ቆጥረው እኩል እኩል ይካፈሉታል። ኒናና ባሪም ወደ የቤታቸው ከመሄዳቸው በፊት በብሪጅ ቤት ውስጥ አንድ ክፍል ውስጥ ለብቻቸው ተገናኝተዋል። የዚህን ሰዓትም ሁለቱ ሰዎች ከዘረፋው በፊትም ለየራሳቸው ጥሩ ስሜት እንዳላቸው ይነጋገራሉ። ነገር ግን ብሪጅ መታ ሳጥኑን በምትከፍተው ሰዓት ሂደቱ ይቋረጣል። በሌላ በኩል የብሪጅ ባለቤት ቀድሞ ይሄንን ዘረፋ እንዲያቆሙ እየተናገረ ቢሆንም የገንዘቡን ጣዕም በሚረዳው ሰዓት ግን እሱም ቡድኑን ተቀላቅሏል። ከብሪጅ ጎን በመሆንም ለሰዎቹ አሪፍ አሪፍ ሀሳቦችን በማቅረብ እየሰራ ይገኛል። ዶንም አሁን ላይ የገንዘብ ምንጫችን ከየት እንደሆነ መታወቅ አለበት፣ ሁላችንም የየራሳችን ስራ ያስፈልገናል፣ እንዲሁ ከመሬት ተነስተው ሀብታም ሆኑ ከተባለ እንጠረጠራለን ብሎ ይነግራቸዋል። ለሁሉም ሰዎችም የሚሆናቸውን አይነት የስራ ዘርፍ ከነገራቸው በኋላ ቢያንስ በቀን የተወሰነች ሰዓት እዛ ስራ ላይ እንዲያሳልፉ ይነግራቸዋል። ጊዜ በገፋም ቁጥር የዘራፊዎቹ ልምድ እየጨመረ ስለመጣ ባንክ ቤት ውስጥ ከሚቀረው ብር በላይ የሚወስዱት እየጨመረ መጥቷል። በወሰዱት ብርም ሁሉም ለየራሳቸው ውድ ውድ የሆነ ሀብትን አካብተዋል። ኒናም ቀድሞ ከምትኖርበት አሮጌ ሰፈር ወጥታ ወደ አዲስ ቤት ገብታለች። ብሪጅ እና ዶን ደግሞ እንደሚወዱት ውድ ውድ በሆኑ እቃዎች፣ ልብሶችና ጌጣጌጦች ቤታቸውን ሞልተውታል። ባንክ ቤት ካስቀመጡትም ተጨማሪ ብዙ ገንዘቦችን በቤታቸው ውስጥ ደብቀዋል። ትዕይንቱ ሲቀየር ብሪጅ ከረዥም ጊዜ በኋላ እነዚህን የቡድን አባላቶቿን ግብዣ ታዘጋጅላቸዋለች። በግብዣው ላይም ብሪጅ እሷ ያልጠራችው አዲስ ሰው ትመለከታለች። ነገርየውንም ለባለቤቷ በምትነግረው ሰዓት ባለቤቷ ይሄ ያለ እንደሆነና ምንም እንዳትፈራ ይነግራታል። በማግስቱ ግሎቨር ጃኪ ልታደርሰው የነበረውን የገንዘብ ጋሪ በራሱ ያደርሰዋል። ጃኪም ነገሩ ስላጠራጠራት ወደ ሰዎቹ ጋር በመሄድ ሁሉንም ትነግራቸዋለች። ብሪጅም ነገሩን አጣርታ እንደምትመጣ በመናገር ወደ ውጭ በምትወጣ ሰዓት ድግሱ ላይ የተመለከተችውን እንግዳ ሰው እዛ ታየዋለች። ሰውየው ማንደል ብሮት ይባላል። ስራውም የፌዴራል ባንክ ዋና መርማሪ ሲሆን ከባንክ ቤቱ ሰራተኞች ጋር ምንም ግንኙነት የለውም። በድንገት በየሰራተኞቹ ቤትና በየክፍላቸው በመዞር ምርመራዎችን ያደርጋል። ወደ ግሎቨርም ጋር በመሄድ አንዳንድ ሰራተኞችህ ከባንክ ቤት እየዘረፉ እንደሆነ ምልክት ታይቶባቸዋል፣ ስለ እነሱ የበለጠ ማጣራት አለብኝ ብሎ ይነግረዋል። ነገር ግን ግሎቨር የእሱን ጥበቃዎች በጣም እንደሚተማመንባቸው በመናገር ሰውየውን ከቢሮ እንዲወጣ ይነግረዋል። ማንደል ብሮትም በቅርቡ ማስረጃ ይዤ ፍርድ ቤት እገትራችኋለሁኝ በማለት ከቢሮ ለቆ ይወጣል። ይህ በእንዲህ እንዳለ የብሪጅ ባለቤት ማንዴልን ከቤታቸው ፊት ለፊት ተመልክቶ ደውሎ ይነግራታል። ብሪጅም ይህንን እንደሰማች ሁለታችን ብቻ ምንም መወሰን አንችልም፣ አንድ ላይ ተሰብስበን የሆነ ውሳኔ እናደርጋለን ብላ ትነግረዋለች። ትዕይንቱ ሲቀየር ብሪጅ ባለችው መሰረት ሁሉም ሰዎች ተሰብስበዋል። ምስጋና ለዶን ይድረሰውና ከዚህ በፊት ሁሉንም ስራ ስላስጀመራቸው የሀብታቸው ምንጭ ስራቸው እንደሆነ ማሳመን ይችላሉ። በዛ ላይ ደግሞ የባንክ ቤቱ ማናጀር ግሎቨር ምንም እንደተሰረቀ ስለማያምን እነሱ አይከሰሱም። ነገር ግን ቦብ ሁሉንም የሚያስደነግጣቸውን ነገር ይናገራል።
እናንተ ካላችሁት ተጨማሪ ቢዝነስ በ10,000 ዶላር invest አድርጌ ጀምሬያለሁኝ፣ ይሄ ችግር ያመጣብናል ወይ ብሎ ይጠይቃቸዋል። የዚህን ሰዓትም አንድ ተራ የቀን ሰራተኛ አንድ ስራ ላይ እንዴት 10,000 ዶላር invest ያደርጋል ተብሎ ምርመራ ሊደረግባቸው እንደሚችል ሁሉም ይፈራሉ። ነገር ግን አሁንም ድረስ የባንክ ቤቱ አስተዳዳሪ ግሎቨር ባንክ ቤቱ እንደተዘረፈ ስለማያምን ምንም ችግር አይደርስባቸውም። በሌላ በኩል ባሪ ኒናን ለብቻዋ በመውሰድ ምንም ቢሆን ልጅሽ ብቻውን አይቀርም፣ ምንታሰር ቢሆን እንኳን ያንቺን እስራት እኔ ጨምሬ እታሰራለሁ፣ አትታሰሪም ብሎ ቃል ይገባላታል። እናም እነዚህ ቡድኖች ከመለያየታቸው በፊት ከባንካቸው ላይ ከሚገኘው ውጪ በእጃቸው ላይ የሚገኘውን cash ገንዘብ ለማቃጠል፣ ለማውደምና ለመደበቅ ወስነዋል። ዘራፊዎቹም ይህንን ለማድረግ በሚበታተኑ ሰዓት ፊልሙ የሚጀምርበትን ትዕይንት እንመለከታለን። በመጀመሪያው ትዕይንት ላይም ሁሉም ሰዎች ገንዘቡን ለማጥፋት ሲሯሯጡ የነበረው በዚህ ምክንያት ነው። ጃኪ ትሩማን እና ቦብ ትሩማን ያላቸውን ገንዘብ አቃጥለው በሚያመልጡ ሰዓት በፖሊሶች ተይዘዋል። በሌላ በኩልም ኒና በቤቷ ውስጥ ገንዘብ በምታቃጥል ሰዓት በፖሊስ ተይዛለች። እንዲሁም ከኒና ጋር በአንድ ቤት ውስጥ የነበረው ባሪም ገንዘብ በመኪና ውስጥ በሚያሸሽ ሰዓት በፖሊሶች ተይዟል። የብሪጅ ባለቤት ዶንም በቤቱ መጸዳጃ ውስጥ ብር በሚደብቅ ሰዓት በፖሊሶች ተይዟል። ነገር ግን ብሪጅ ከፍሪጅ ውስጥ ስጋ ይዛ በመውጣት የጎረቤታቸውን ውሻ በስጋው ታታልለውና በድብቅ አምልጣለች። ወደ ሆቴልም ከሄደች በኋላ ለእንግዳ ተቀባዩዋ ገንዘብ በመክፈል በሐሰት ስም እዛ ሆቴል ውስጥ ክፍል ይዛለች። በማግስቱም በሆቴል ውስጥ ባለች ሰዓት ማንደልብሮት እሷን ሲከተላት ስለነበር ወደ ውስጥ ይገባል። ማንደልም ለብሪጅ እጇን እንድትሰጥ ቢጠይቃትም ብሪጅ ግን እሱ ፖሊስ ስላልሆነ ሊያስራት እንደማይችል ታውቃለች። ማንደልንም በተቀመጠበት በመተው ሆቴሉን ለቃ ወጥታለች። ይህ በእንዲህ እንዳለ የቀሩት የቡድን አባላት በፖሊስ ተይዘው ለየብቻቸው ምርመራ እየተደረገባቸው ይገኛል። መርማሪውም ለኒና መረጃዎችን አሳልፋ የምትሰጥ ከሆነ ብዙ ዓመታት ቅናሽ እንደሚደረግላት ይነግራታል። ኒናም የተወሰነ ሰዓት ካሰበችበት በኋላ በሀሳቡ ትስማማለች። ነገር ግን መርማሪው በሚያሳዝን ሁኔታ ተቀድመሻል፣ ጃኪ ከአንቺ ቀድማ ቅናሹን ስለተቀበለች የእሷን ቃል ተቀብለናል። በሚገርም ሁኔታ ግን ጃኪ የራሷን ነፃነት ሳይሆን አንቺ ነፃ እንድትወጪ ነው የጠየቀችው። ለልጅሽ ሲባልም የተወሰነ ዓመት ቅናሽ ተደርጎልሽ የእስር ጊዜሽ የሚሰላ ይሆናል ብሎ ይነግራታል። በሌላ በኩል ብሪጅ ጠበቃ ወደ ሆነው ወደ ጎረቤቷ ጋር ሄዳለች። ሰውየውም በመጀመሪያ ለህገ ወጥ ስራ ጠበቃ አልሆንም ቢላትም ብዙ ገንዘብ በምታሳየው ሰዓት ግን ጠበቃዋ ለመሆን ወስኗል። ጎረቤቷ ብራይስንም ወደ ፖሊስ ጣቢያ በመውሰድ የሁሉም ጠበቃ እንደሆነ ይናገራል። ብራይስም የባንክ ቤቱን ማናጀር ግሎቨርን ካመጣው በኋላ ከባንክ ቤት ውስጥ ምንም ብር እንዳልተዘረፈ ምስክርነት እንዲሰጥ ያደርገዋል። ነገር ግን ሌሎቹ ሰዎች ገንዘባቸውን መዝረፋቸውን ስላመኑ በእጃቸው ላይ ያለውን ገንዘብ እንዲመልሱና ከእስር ነፃ እንዲሆኑ ሀሳብ ቀርቦላቸዋል። ሁሉም የቡድን አባላትም በሀሳቡ የተስማሙ ሲሆን ገንዘቡን መልሰው ነፃ ወጥተዋል። ፊልሙም ይህንን ተከትሎ 8 ወራትን ወደፊት ይሻገራል። ሴቶቹም በጁኒየር ባር ውስጥ በሚገናኙ ሰዓት ብሪጅ አሁን ላይ ስላሉበት ህይወት ትጠይቃለች። ኒናም ለክፉ የማይሰጥ አሪፍ ህይወት እየኖርኩ ነው፣ ግን ያን ያህል ብር የለኝም ብላ ትናገራለች። በሌላ በኩል ጃኪም ቦብ ወደ ቀን ስራው እንደተመለሰና ደስ የማይል ህይወት እየመሩ እንደሆነ ትናገራለች። የዚህን ሰዓትም ብሪጅ ለሁሉም አስደሳች ዜና እንዳላት ትናገራለች። በጁኒየር ባር ውስጥ በሚገናኙ ሰዓትም የተወሰነ ገንዘብ በዚሁ ባር ውስጥ ትደብቅ ነበር። በየጊዜውም የምታመጣው ትንሽ ትንሽ ገንዘብ አሁን ላይ ከመጠን በላይ ብዙ ሲሆን ለሴቶቹም የሚፈልጉትን ያህል ኑሮ ሊሰጣቸው ይችላል። ብሪጅም ይህንን አስደሳች ዜና ነግራቸው በገንዘቡ በሚደሰቱ ሰዓት ፊልሙ እዚህ ጋር ያበቃል። ፊልሙ ከተመቻችሁ like አድርጉት። ለቻናላችን አዲስ የሆናችሁ ሰዎች ደግሞ በሌላ ጊዜ እንደዚህ ያሉ ምርጥ ምርጥ ፊልሞችን ለማግኘት ቻናሉን subscribe በማድረግና የደወሏን button በመጫን ቤተሰብ መሆን ትችላላችሁ።